Subscribe ልቦት ልቦት ጀዛከላህ ኸይር።
تسليما كثيرا إلى يوم الدين. أما بعد، فيا قوم، فسلام الله عليكم ورحمته تعالى وبركاته. ውድና የተከበራችሁ እህቶች፣ ወንድሞች፣ እንዲሁም እናቶች፣ አባቶች፣ እንዲሁም የዚህ page ቤተሰቦች፣ የአላህ ሰላም፣ እዝነታው፣ ርህራሄው፣ ጸጋው በእናንተ ላይ ይስፈን፣ በሁላችን ላይ ይስፈን ብያለሁኝ። ሁላችሁም ገባ ገባ በሉና share አድርጉት። بارك الله فيكم። ኢንሻአላሁ ተዓላ ዛሬ የተለመደውን ትምህርታችንን ሳይሆን ከዛ ወጣ ያሉ ስለ ወቅታዊ አንዳንድ ነገሮች ከእናንተ ጋር discuss በማድረግ የምንቆይ ነው የሚሆነው ኢንሻአላሁ ተዓላ። ስለዚህ እናንተ ፕሮግራሙን share በማድረግ ሰዎች እንዲቀላቀሉ አድርጉ ማለት ነው። ፕሮግራማችን የእስከዛሬው አርበዒን ሐዲስ ነው እየተከታተላችሁ የነበረው ማለት ነው። ትናንት መብራት አልነበረም። በዛ ምክንያት ፕሮግራሙ ወደ እናንተ ሳይደርስ ቀርቷል ማለት ነው። ኢንሻአላህ ዛሬ አላህ ፈቅዶ አገናኝቶናል። ስለዚህ share አድርጉት። وجزاكم الله خيرا وبارك الله فيكم። ውድና የተከበራችሁ ዓለም ላይ ያላችሁ ሙስሊም ሙስሊማት ሁላችሁ እንዴት ቆያችሁ፣ እንዴት ሰነበታችሁ እላለሁኝ ማለት ነው። ዛሬ የምንመለከተው አንድ ትልቅ ርዕስ አለ። በሱ ዙሪያ ነው የምንሽከረከረው፣ discuss የምናደርገው። يقول الله عز وجل في محكم آياته: لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا። አላህ عز وجل ነቢያቶችን ልኳል። ይህንን ዲን አልኢስላምን ወደዚች ምድር ሲልከው ለሰዎች ከጨለማ ወደ ብርሃን አላሁ عز وجل ሲያወጣቸው መልእክተኞችን ልኳል። እነዚህ መልእክተኞች ከሰውም ከጂንም አዛ የሚያደርጋቸው የሚያስቸግራቸው ደግሞ በየዘመናቸው ተፈጥሮ አልፏል። እኛ ዘንድ ነቢዩ ሰለላሁ ዐለይሂ ወሰለም ከይፈ ኑሒቡህ፣ እንዴት ነው የምንወዳቸው? ወከይፈ ላ ኑሒቡህ፣ እንዴትስ ነው የማንወዳቸው? ነቢዩ ሰለላሁ ዐለይሂ ወሰለም ላይ ዓለም ላይ ያሉ ነን ሙስሊም የሆኑ የሰውን ሃይማኖት የሚያንቋሽሹ የሰውን ሃይማኖት መሪ የሆኑ የዓለሙን ንጉስ ነቢዩን ሰለላሁ ዐለይሂ ወሰለምን የሚተቹ፣ በክብራቸው ላይ የሚዘምቱ፣ በል ደግሞ ትልቅ ሰው የሚባሉ የሀገር ፕሬዝዳንት ሊሆኑ ይችላሉ፣ የሀገር መሪ ሊሆኑ ይችላሉ፣ የሃይማኖት አባቶች ሊሆኑ ይችላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ተገቢ ያልሆነ፣ አቅማቸው የማይፈቅድላቸው፣ ሃይማኖታቸው የማይፈቅድላቸው፣ በየሀገሪቱ ያለ ህገ መንግስታዊ መብት የማይፈቅድላቸው የሆነ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ክብር በማጥፋት የሚዘምቱ በየዘመናቱ ብቅ ይላሉ ማለት ነው። ዛሬ ከእናንተ ጋር discuss የምናደርገው ይህንን ነው። አላህ عز وجل መግቢያ ላይ እንደተጠቀምኩት لقد كان لكم في رسول الله أسوة حسنة ወሰለም ውስጥ የእሳቸውን ፈለግ ልትከተሉ ዘንዳ best model ተደርገውላችኋል ነቢዩ ሰለላሁ ዐለይሂ ወሰለም። فداك أبي وأمي ونفسي ودمي يا رسول الله صلى الله عليه وسلم። ነቢዩ ሰለላሁ ዐለይሂ ወሰለም الله أرسله إلى كافة الناس، إلى كافة الخلق ليخرج الناس من الظلمات إلى النور بإذن ربه። ነቢዩ ሰለላሁ ዐለይሂ ወሰለም ወደዚች ምድር የተላኩት የሰው ልጅ ከጨለማ ወደ ብርሃን ሊያወጡ ለዓለም የተላኩ ናቸው። ዓለም ይቀበላቸውም አይቀበላቸውም ማለት ነው። ሊማዛ አልሂዳያ በአላሁ ዐዘ ወጀል ስለሆነ ማለት ነው። አላሁ ዐዘ ወጀል የላካቸው ነቢዩን ሰለላሁ ዐለይሂ ወሰለምን በስነ ምግባር ነው። ወኢነከ ለዐላ ኹሉቂን ዐዚም፣ በታላቅ ስነ ምግባርና በተላቀ ስነ ምግባር ነው ነቢዩን ሰለላሁ ዐለይሂ ወሰለምን የላካቸው። አልሙስሊሙን ዩሒቡሁም النبي صلى الله عليه وسلم من فوق رؤوسهم፣ ከራሳቸው በላይ፣ ከልጆቻቸው በላይ፣ ከነፍሶቻቸው በላይ፣ ከደማቸው በላይ ነቢዩን ሰለላሁ ዐለይሂ ወሰለምን እንደምንወዳቸው ላውቁ ይገባል ማለት ነው። ስለዚህ በውስጥ መስመር ኢንሻአላህ message እየጻፋችሁ ላላችሁ ሙስሊም ያልሆናችሁ ሰዎች ማለት ነው፣ ኢንሻአላህ በውስጥ መስመር ማውራት እንችላለን። አሁን መጻፍ ስለማልችል ፕሮግራሚን ማለት ነው፣ እሱን እንመጣበታለን። Of course ጥሩ ነበረ ሃይማኖታችሁ ውስጥ ያለውን ብትረዱት፣ ብታጠኑት፣ ብታምኑት አሪፍ ነበረ። ግን አታውቁትማ። ግን ብዙዎቻችሁ አትረዱማ። አላሁ ዐዘ ወጀል እያንዳንዱን ነብይ የላከው አንድን ጌታ አንድን አምላክ ሊያስተምር እንጂ ሌላን አይደለም የላከው። ለዛም ነው አላሁ ዐዘ ወጀል ነቢዩን ሰለላሁ ዐለይሂ ወሰለም ሲጠይቋቸው በላቸው አንተ መድወይ ቁል ሁወ አላሁ አሐዱን፣ አላህ አሐድ ነው፣ አንድ ነው በላቸው። አላህ ዐዘ ወጀል አንድ ነው። ወመን አዝለሙ ሚመን ኢፍተራ ዐለ ላሂ አልከዚብ፣ ራሱን የበደለ ከዚህ ሰው የበለጠ ማን ሰው አለ? በአላህ ላይ ውሸትን ከሚቀጣጥፍ ሰው የበለጠ ራሱን የበደለ ማን አለ ይላል አላሁ ዐዘ ወጀል። ስለዚህ በምድርም ሆነ በሰማይም ሆነ አላሁ ዐዘ ወጀል ነቢያቶችን የላከ ጌታ ቢኖር አላሁ ዐዘ ወጀል ብቻ ነው። መለኮታዊና ሰማያዊ የሆነ ሃይማኖት ቢኖር ደግሞ እስልምና ብቻ ነው። ለዛም ነው አላህ ዐዘ ወጀል አህለል ኪታቦችን ሲያናግራቸው ሌሎችንም ሰዎች ሲያናግራቸው ለኛ ለሙስሊሞች ማለት ነው እነዚህን ሰዎች መጠበቅ እንዳለብን ሲያስተምረን ወላ ተሱቡ الذين يدعون من دون الله فيسبوا الله عدوا بغير علم የሚለው አላህ ሱረቱል አንዓም ውስጥ ማለት ነው። ወላ ተሱቡ الذين يدعون من دونه፣ እነዚያን ከአላህ ውጭ ያሉ አካልን የሚያመልኩ የሆኑ ሰዎችን አትስደቧቸው፣ አትሳደቡ። ለምን ከተባለ فيسبوا الله عدوا بغير علم፣ ካለ እውቀት በመሐይምነት ብድግ ብለው አላህን ዐዘ ወጀል ይሳደባሉና አይደለም ነብዩን ዲኑን ሃይማኖቱን ይዘውት የመጡትን መልእክተኛውን አይደለም ከአላህ አላህን ዐዘ ወጀል የፈጠራቸውን በሱ ምድር ላይ እየሄዱ የሱን ምግብ እየበሉ እየተመገቡ የሱን መጠጥ እየጠጡ አላህን ይሳደባሉና አትስደቧቸው ሲል ቁርአን ይከለክላል ማለት ነው። ማንም አድያን ሃይማኖት ተከታይ ነኝ የሚል ማህበረሰብ በሙሉ ሃይማኖቱ የሚለውን መጽሐፍ ሙሉ በሙሉ ቢያነበውና ቢያውቀው ኖሮ አንድም ሃይማኖት ተከታይ የሌላን ሃይማኖት አይተችም ነበረ። አይተችም፣ አይሳደብም፣ በክብር ላይ አይዘምትም። ላ እስልምና አይጠፉም። ለምን ከተባለ አላሁ ዐዘ ወጀል ነው በቁርአኑ የሚያስቀምጠው ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛ ቁርአንን ያወረድነው እኛ ነን ይላል አላሁ ዐዘ ወጀል። ቁርአንን ያወረድነው እኛ ነንና ወኢና ለሁ ለሓፊዙን፣ ጠባቂዎቹ ደግሞ እኛው ራሳችን ነን። ቁርአን አቃጠሉ፣ ሙስሊም ገደሉ፣ የሙስሊም መሪ የሆኑትን የዓለሙን ንጉስ ነቢ ሰለላሁ ዐለይሂ ወሰለምን አንቋሸሹ።
እስልምና በታሪክ ሊጠፋ አይደለም፣ ሊጠፋ በተነካ ቁጥር እስልምና ይጨምራል። እስልምና በተነካ ቁጥር ያድጋል። በተግባርም እያየነው ነው። ዓለም ላይ እስልምና በተነካ ቁጥር የሚሰልመው ህዝብ እየታየ ነው አይደለም? እያየነው ነው። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አላመነም አሉ። ለሙስሊሙ ኡማ ሲያስተምሩ ወይም ለሙእሚኑ ህዝብ ሲያስተምሩ አላመነም። لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين። ከእናንተ አንዳችሁ ከሙስሊሞቹ እምነቱ ሙሉ አይሆንም حتى أكون أحب إليه እኔ እሱ ዘንድ እስከምሆን ድረስ፣ ተወዳጅ እስከምሆን ድረስ፣ من والده وولده والناس أجمعين ከቤተሰቦቹ፣ ከልጆቹ፣ ከራሱ፣ ከሰዎች በአጠቃላይ እሱ እኔ እሱ ዘንድ ተወዳጅ እስካልሆንኩኝ ድረስ በትክክል። ስለዚህ አንድ ሙስሊም በተውራት ካላመነ ሙስሊም አይሆንም። አንድ ሙስሊም በኢንጂል ካላመነ ሙስሊም አይሆንም። ለዛም ነው እያንዳንዶች ነቢያቶች የተላኩት የአላህን ተውሂድ ለማስተማር ነው። وما أرسلنا من رسول إلا نوحي أنه لا إله إلا أنا فاعبدون። ማንንም መልእክተኛ አላክንም ወደሱ ወህይ ያወረድን ቢሆን እንጂ፣ ያ ወህይ ደግሞ ያወረድነው ከኔ ውጭ የሚመለክ አምላክ የለም ብላችሁ አስተምሩ እኔንም ተገዙኝ ብለው የሚያስተምሩ ነቢያቶችን የላክን ቢሆን እንጂ። ሱብሃንአላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ምትተቹ ትች የሚያቀርቡ ማለት ነው። كيف ማንኛው ኪታብ ነው የሚያዘው? ማንኛው መጽሐፍ ነው የሚያዘው? ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሙ ኡማ ዘንድ ከእሱ ከነፍሱ በላይ ናቸው። ለዛም ነው አላሁ ዐዘ ወጀል قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። እንዴት ነው የማንወዳቸው? እንዴት ነው የማናፈቅራቸው? እንዴት ነው ከራሳችን በላይ የማንወዳቸው? ከጨለማ ያወጡን፣ ፍትህን ያስተማሩን፣ እኩልነትን ያስተማሩን፣ ታማኝነትን ያስተማሩን፣ ከጎረቤት ጋር እንዴት መኖር ያስተማሩን፣ ከዓለም ጋር ትስስር እንዴት መፍጠር እንዴት መኖር እንዳለብን ያስተማሩን እኮ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ፊዳከ አቢ ወኡሚ ወሩሒ ያ ረሱላላህ። ላኪን ነብዩ ሰለላሁ ዐለይሂ ወሰለምን የምንወዳቸው እሳቸው ባዘዙን እሳቸው በከለከሉን ተከልክለን ጭምር ነው። ለዛም ነው ዐለይሂ ሰላቱ ወሰላም ارحموا من في الأرض يرحمكم من في السماء፣ ምድር ላይ ላለው እዘኑ አሉ ነብዩ ዐለይሂ ሰላቱ ወሰላም። የሁዲ ልትለው ትችላለህ፣ ነሷራ ልትለው ትችላለህ፣ ሙስሊሞች መሬት ላይ እንስሳ ልትለው ትችላለህ፣ የሰው ዘር ልትለው ትችላለህ። ارحموا من في السماء يرحمكم من ارحموا من في الأرض يرحمكم من في السماء፣ በሰማይ ያለው አምላክ ጌታ ሊያዝንላችሁ ዘንዳ ምድር ላይ ላለው እዘኑ ብለው እኩልነትን ያስተማሩን ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ጥቁሩን፣ ነጩን፣ ሀበሻውን፣ አጀሙን፣ ፈረንጁን፣ ቻይናውን ሁሉም አላህ ዘንድ እኩል ነው ብለው ያስተማሩን ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ይህንን ነብይ ነው ዓለም ላይ ያሉ መሪነን የሚሉ ሰዎች የሚተቹት። ይህንን ንጉስ ነው ዓለም ላይ ያሉ ሰዎች የተማርንነን ብለው የሚያስቡ ነብዩ ሰለላሁ ዐለይሂ ወሰለምን የሚተቹ ማለት ነው። ይህ ናቸው የኛ ነብይ። يا من تغضبون على النبي صلى الله عليه وسلم በነቢዩ ሰለላሁ ዐለይሂ ወሰለም ላይ የምታኮርፉ፣ የምትቆጡ፣ ትችት የምትጽፉ፣ የምትናገሩ ሰዎች اقرأوا سيرة النبي محمد صلى الله عليه وسلم፣ አንብቡት ታሪካቸውን بلغة الإنجليزية ولا بلغة العربية ولا بلغة ولا ولا አንብቡት። ነቢዩ ሰለላሁ ዐለይሂ ወሰለም አይደለም ለሰው ለእንስሳ የሚጨነቁ የሆኑ ነብይ ናቸው። ነብዩ ዐለይሂ ሰላቱ ወሰላም አይደለም ወለቀድ ከረምና በኒ አደም፣ የአደም ልጅ አላቅ ነው ተብሎ ምስክርነት ግርማ ሞገስ ለተሰጠው ለአደም ልጅ አይደለም ነብዩ ዐለይሂ ሰላቱ ወሰላም ለእንስሳው የሚያዝኑ ናቸው። ነብዩ ዐለይሂ ሰላቱ ወሰላም በሳቸው ላመነው አይደለም በሳቸው ላላመነው እንኳ አዛኝ ነበሩ። ቁርአን እንዲህ ሲል ያስተምረናል። ወኢነከ የቁል ለዓለከ ባኺዑን ነፍሰከ አላ የኩኑ ሙእሚኒን፣ አንተ ነፍስህ ትጠፋለህ፣ ችግር አደጋ ይደርስብሃል ተብሎ ይፈራል። ከጭንቀትህ ከመጨናነቅህ የተነሳ በምን ምክንያት ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም የሚጨናነቁት ህዝቦች በአጠቃላይ አላመኑም ብለህ ከመጨናነቅህ የተነሳ ልብህ ተፈንድታ ትሞታለህ ተብሎ ይፈራልሃል ብሎ ነው ምስክር የሰጣቸው አላሁ ዐዘ ወጀል። ስለዚህ ሙስሊሞች ልብ ውስጥ ብቻ ሳይሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ከህይወታቸውም በላይ የሚያፈቅሯቸው እንቁና ብርቅዬ ነብይ ናቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ለዛም ነው ዓለም እንደሳቸው ያለ መሪ አይታ አታውቅም። ዓለም እንደሳቸው ያለ አዛኝ አይታ አታውቅም። ስለዚህ ውድ የአላህ ባሪያዎች፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚሰነዘሩ ትችቶች ከባህር ማዶ ቢሆኑም ሁላችንም በምንችለው ቋንቋ ከነቢዩ ሰለላሁ ዐለይሂ ወሰለም ላይ ልንከላከልላቸው ይገባል። كيف وكيف لا نحبه وقد علمنا رسول الله صلى الله عليه وسلم العدل። ፍትህን ያስተማሩን ታላቁ ንጉስ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ርህራሄን ያስተማሩን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሰዎች ለእንስሳ ለሰዎች እዝነትን ያስተማሩን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። የሰውን ልጅ ከማምለክ አንድ ፈጣሪን ወደ ማምለክ ያወጡን፣ ከጨለማ ወደ ብርሃን የወሰዱን ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። Share ማድረጋችሁን አትርሱ። ባረከላሁ ፊኩም ወጀዛኩሙላሁ ኸይረን። ለዛም እኮ ነው ነቢዩ ዐለይሂ ሰላቱ ወሰላም بدأ الإسلام غريبا وسيعود غريبا كما بدأ፣ እስልምና እንግዳ ሆኖ ጀመረ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። እንግዳ ሆኖ መጣ፣ እንግዳ ሆኖም ይመለሳል። እንግዳ ሆኖ ነው እስልምና የመጣው፣ ሲመለስም ደግሞ እንግዳ ሆኖ ይመለሳል። ፈጡባ ሊልጉረባ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ጀነት ጸደቀችላቸው፣ የጀነት አትክልት ለነሱ አማረችላቸው። ለነማን? እነዛ እስልምና እንግዳ በሚሆንበት ሰዓት ለእስልምና የሚታገሉ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ብለው ራሳቸውን አሳልፈው የሚሰጡ፣ ለዲን አልኢስላም የሚቆረቆሩ ሰዎች ጀነት ለነሱ ጸደቀችላቸው ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ስለዚህ ያ ዒባደላህ፣ ያ አመተላህ፣ እኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች መሆን አለብን። እኛ የነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪዎች መሆን አለብን። እርምጃ በእርምጃ ልንከተላቸው ይገባል። ለምን? Best model የተደረጉልን ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና ማለት ነው። ኢንሻአላህ ኩሉሁም የርከዑን፣ ሁላቸውም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ቀርበው ያንተ ኡማ ነበርን፣ ያንተ ኡማ ነበርን ብለው የሚጣሩበት የሚለምኑበት ጊዜ ይመጣል ማለት ነው። ስለዚህ ነቢዩ ዐለይሂ ሰላቱ ወሰላምን ልንወዳቸው እምንወዳቸው ከሆነ፣ እምናከብራቸው ከሆነ፣ እምናፈቅራቸው ከሆነ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ማንም ሰው ይሁን፣ ባለስልጣን ይሁን፣ መንግስት ይሁን፣ ማንም ሰው ይሁን ነቢዩ ሰለላሁ ዐለይሂ ወሰለም ላይ ድርድር አይቀርቡም፣ ለድርድር አይቀርቡም። ከሰሞኑ የሚተች እየተደረገ ያለ አለ በውጭ ሀገር፣ ሁላችሁም ታውቃላችሁ። አዲስ አይደለም። በየዘመኑ አንዱ ሲያልቅ አንዱ ይተካል። ስለዚህ ሁላችንም አቅማችን በፈቀደው መልኩ በምንችለው መጠን ነቢዩ ሰለላሁ ዐለይሂ ወሰለምን እንደምንወዳቸው እንደምናፈቅራቸው ልናሳይ ይገባል። ውደታቸውን ፍቅራቸውን የምንገልጸው ደግሞ እሳቸው ያዘዙትን በመታዘዝ የከለከሉትን በመከልከል። ሰዎች ምድር ላይ ሲመጡ ወደ ምድር ሲመጡ አላህ ሲፈጥራቸው በሶስት አይነት ሰው አድርጎ ነው የፈጠራቸው። ሱረቱል በቀራ ውስጥ እንደሚጠቅሰው ሙእሚኖች አሉ፣ በመጀመሪያው መግቢያ የሚያወራቸው ከዛ ካፍሮች አሉ፣ ማነው ሙናፊቆች አሉ በሁለተኛ ደረጃ የሚያወራቸው፣ በሶስተኛ ደረጃ ደግሞ የሚያወራቸው ካፊሮች አሉ። በእስልምና የካዱ ከእስልምና የወጡ ያፈነገጡ ማለት ነው። ላኪን እኛ እስልምና ያስተማረን ስድብን አይደለም። እስልምና ያስተማረን ትችትን አይደለም። እስልምና የተሟላ ዲን ነው። መለኮታዊ የሆነ ዲን ነው። قل سيروا في الأرض فانظروا كيف كان عاقبة الذين من قبلهم። ሂዱ እስኪ በምድር ላይ ከእናንተ በስተፊት የነበሩ ትውልዶች ምን እንደነበሩ እንዴት እንዳጠፋናቸው እስኪ ተመልከቱ እያለ አላህ የሚጋብዘን ነው ቁርአን፣ የቁርአን አስተምህሮት። فانظروا ተመራመሩ፣ ፈትሹ። ከእስልምና ውጭም ሌላ ሃይማኖትም ካለ ፈልጉት። إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم። ከእስልምና ውጭ ሃይማኖት የለም፣ ትክክለኛ ሃይማኖት፣ መለኮታዊ ሃይማኖት። ላኪን ሰዎች አልካዱም፣ ልባቸው አልደረቀም፣ ከእስልምና አላፈገገጡም። إلا من بعد ما جاءهم العلم بغيا بينهم፣ በመካከላቸው ውስጣቸው ላለ ጥላቻ ንፍቅና ነው እንጂ ሒስድ እንጂ እስልምና ትክክል ሃይማኖት እንደሆነ ዓለም ያውቃል። ላኪን ዛሬ ተታልሎ ይኖራል፣ ይሸወዳል። ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ፣ የበላይነት ስሜት ተሰምቷቸው ኩራት ይዟቸው እንጂ ውስጣቸውማ ትክክለኛው ሃይማኖት እስልምና እንደሆነ ያውቃሉ። ላኪን አይነ ነሕኑ፣ እኛ የት ነን ያለነው? ነቢዩ ሰለላሁ ዐለይሂ ወሰለምን ስንወዳቸው እንዴት ነው የምንወዳቸው? ስናፈቅራቸው እንዴት ነው የምናፈቅራቸው? ልባችን ውስጥ የእሳቸው ውዴታ ከገባ እኛ ለእሳቸው ዘብ እንቆማለን። ሀያ ሱብሓነላህ። ላኪን ነቢዩ ዐለይሂ ሰላቱ ወሰላም አለቀሱ፣ ለኔ ላንተ ላንቺ ሲሉ ማለት ነው። ያኔ ከ1444 ዓመት በፊት ወደ ኋላ መለስ ብለን እሽተቅቱ ኢኽዋኒ ያሉ ነቢዩ ዐለይሂ ሰላቱ ወሰላም፣ ወንድሞቼ ናፈቁኝ ያሉ ከሰሃቦቻቸው ጋር ሆኖ እሽተቅቱ ኢላ ኢኽዋኒ፣ ወደ ወንድሞቼ ናፈኩኝ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦችም አሉ አለስና ኢኽዋነከ ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሆይ እኛ የእርስዎት ወንድሞች አይደለንም እንዴ? ማናኛዎቹ ወንድሞቻቸው ናቸው የናፈቋቸው? አለስና ኢኽዋነክ? قال النبي صلى الله عليه وسلم لا بل أنتم أصحابي፣ እናንተማ ወንድሞች አይደላችሁም፣ እናንተ ባልደረቦቼ ናችሁ። إنما የኔ ወንድሞቼማ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የእቱነ ፊ አኺር ዘማን፣ በአኺረት ዘማን የሚመጡት ትውልዶች ናቸው። ወለም የረውን ያሉ አላዩኝም፣ ነገር ግን በሰሙት እኔን ይከተላሉ፣ እኔን ያፈቅራሉ፣ እኔን ይወዳሉ። እነዛ ትውልዶች ናፈቁኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አይዋ ነቢዩ ያዓሽቁ ነበር። ነቢዩ እኛን ይናፍቁ ነበር። ነቢዩ ለኛ ያስቡ ነበር። እናንተማ ባልደረቦቼ ናችሁ አሏቸው። አብረው ጦር የተሳተፏቸውን ከእሳቸው ጋር የተጋደሉትን ሰዎች እናንተማ ባልደረቦቼ ናችሁ፣ የኔ ወንድሞች፣ የኔ እህቶች አኺረት ዘመን የሚመጡት ናቸው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ነዓም እሳቸው እኛን ይናፍቃሉ፣ እሳቸው እኛን አስበው ያለቅሳሉ። አይነ ነሕን እኛ ስለሳቸው ግን የት ነው ያለነው? እኛ የእሳቸውን ክብር ዱሪበ ነቢዩ ሰለላሁ ዐለይሂ ወሰለም ሊአጅሊና ለእኛ ሲሉ ተፈነከቱት ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ሲሉ ቆሰሉት፣ ለእኛ ሲሉ ደሙት፣ ለእኛ ሲሉ ከሀገራቸው ተሰደዱ ነቢዩ ዐለይሂ ሰላቱ ወሰላም። ወአይነ ነሕን እኛ ታዲያ ስለሳቸው የት ነን? ዛሬ ዓለም ላይ ክብራቸው ሲጎድፍ፣ ክብራቸው ዝቅ ሲደረግ፣ ሱናቸው ሲንቋሸሽ ከይፍ እኛ የት ነን? ነቢዩን እወዳቸዋለሁ ስላልን ነው የምንወዳቸው? ነቢዩን እንወዳቸዋለን እናፈቅራቸዋለን ስላልን ነው? ኬፍ እንዴት ነበር ያስተማሩን? እንዴት ነበር እነ ዑመርን ያስተማሯቸው? እንዴት ነበር እነ አቡበከርን ያስተማሯቸው? እንዴት ነበር እነ ዓሊይ ረዲየላሁ ዐንሁ ለነቢዩ ሰለላሁ ዐለይሂ ወሰለም መስዋዕትነታቸውን የከፈሉት? እነ ኸባብ ኢብኑ አረት እንዴት ነበር የከፈሉላቸው? አቱሒብ አሉት፣ አንተ ትወዳለህ እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ቁጭ ብለው እሱ እዛ ታስሮ አንድ ቃል ብቻ በልልን አሉት። እና አቡ ጀህልና ኡመያ አንድ ነገር ብቻ በልልን አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ቁጭ ብለው ምን ልበልላችሁ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለምን እሾህ ይውጋቸው አንድ ነገር ብቻ ስለሳቸው መጥፎ ቃል ተናገርልንና አንተን እንለቅሃለን አሉት። ምን ነበር ያለው ያ ሶሐቢ ረዲየላሁ ዐንሁ? ምንድን ነበር ያለው ወንድሞች? ላ ወላህ አይደለም መሞትን ልመኝላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ቤታቸው ቁጭ ብለው እኔ እዚህ እንዲሁ እኔ ታስሬ እሾህ እንዲወጋቸው እንኳን አልፈልግም ነበር ያለው ነቢዩ ሰለላሁ ዐለይሂ ወሰለም። ዛሬ ዓለም ላይ የነቢዩ ክብር እንዳይከፍን፣ የነቢዩ ክብር የላቀ እንዳይሆን እኛ ራሳችን ምክንያት ነን ብዬ ፈራለሁኝ። እንዴት የእሳቸው ሱና የት ነው? እሳቸው ያስተማሩን ፈለግ የት ነው? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሎ የመሰከረላቸው ለዓለማት እዝነት አድርገን እንጂ አላክንህም አሉ። ታውቃላችሁ ነቢዩ ሰለላሁ ዐለይሂ ወሰለም የውመ ሚነል አያም የሁዳ ጂናዛ ሲሄድ ያለቀሱትን ታስታውሳላችሁ። አለቀሱት ነቢዩ ዐለይሂ ሰላቱ ወሰላም። ሊማዛ ተብኪ ያ ረሱለላህ፣ ምንድነው የምታለቅሰው የሚያስለቅስህ ቢሏቸው ስለዚህ ሰውዬ ነው የማለቅሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። هذه جنازة اليهود አሏቸው። ይህች እኮ የይሁዳ ጂናዛ ነች፣ ሙስሊም አይደለም፣ ምን ያስለቅሰውታል አሏቸው። እወቋቸው የሙስሊሞች ነብዩን ምን አይነት ባህሪ እንደነበራቸው ሙስሊም ያልሆናችሁ ሰዎች እወቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም አለይሰት ሚን ኡመቲ አሉ፣ ከኔ ህዝብ አይደለችም እንዴ? በኔ ዘመን የነበረች አይደለችም እንዴ? ያለች አይደለችም እንዴ? ሂዳያ ሳታገኝ ወደ ጀሃነም እኮ አመለጠችኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። ይህ ነበሩ የኛ ነብይ፣ ይህ ነበሩ የኛ ንጉስ። ከአንድ የሁዲ ነቢዩ ዐለይሂ ሰላቱ ወሰላም ብር ተበድረው ፊዳከ አቢ ወኡሚ ወነፍሲ ያ ረሱላላህ፣ በዚህን ቀን ብድርህን እመልስልሃለሁ አሉት ነቢዩ ዐለይሂ ሰላቱ ወሰላም። ግን ይሄ ይሁዲ እሳቸው ላይ ጥላቻ ስለነበረበት ምን አደረገ? ያበደሩበት የሚመልሱበት ቀን አልደረሰም። መጣና ሜዳ ላይ ጉሮሯቸውን አነቃቸው ነቢዩን ሰለላሁ ዐለይሂ ወሰለም። ምን ፈልገህ ነው? ምን ልስጥህ? ከኔ የምትፈልገው ምንድን ነው አሉት። እናንተ የሐሽም ዘር ስትባሉ ተበድራችሁ ብር አትመልሱም ተብሎ አላቸው። እንዴ ቀኑ እኮ አልደረሰም አሉት ነቢዩ ዐለይሂ ሰላቱ ወሰላም። ዑመር ከጀርባ እየመጡ ነበርና ነብዩን ኮሌታቸውን ይዞ ሲያስጨንቃቸው የይሁዲ ዑመር መጡ። አንገቱን ልቁረጠው ያ ረሱላላህ ፍቀድልኝ ይህንን ሰው አሉ ነብዩን ዓለይሂ ሰላቱ ወሰላም። ሱብሃንአላህ፣ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ዑመር ተው፣ አንተ እንደምታስበው አይደለም፣ ከኔ ጋር ነው ጉዳዩ። ዑመር ይፈሩ ስለነበረ ልክ ዑመርን ሲያያቸው ይሁዱ በጣም ደነገጠ። ዑመር በነብዩ አይደለም በእስልምና ድርድር አያውቁም፣ አይደራደሩም፣ አንገቴን ሊያስተካክሉልኝ ነው ብሎ ደነገጠ። ነብዩ ዓለይሂ ሰላቱ ወሰላም ግን ምን ነበር ያሉት? ቀኑ አልደረሰም፣ የተበደሩበት ጊዜ ገና ነው። ምን አሉት? አንተ ዑመር በል ቤት ይዘህ ሂድና የተበደርኩት ይሄን ያህል ነው ስጠው፣ አንድ ቁና ተምር ደግሞ ጨምርለት አንተ ስላስደነገጥከው ነበር ያሉት ነብዩ ዓለይሂ ሰላቱ ወሰላም። እንዲህ ነበሩ የኛ ነቢይ። እኛ ሀገር ነብዩ ዓለይሂ ሰላቱ ወሰላም አልተነኩም፣ ሌላ ሀገር ነው የተነኩት ልትሉ ትችላላችሁ። በሀገር ውስጥም ያላችሁ ማለት ነው። ላ፣ እስልምና ድንበር የለውም። እስልምና ተራራ አይጋርደውም። እስልምና በድንበር የተከፈለ አይደለም። እስልምና በድንበር የተገደበ አይደለም። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ያለበት ሁሉ ሙስሊሞች አሉ። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብለው ችግር ለሚደርስባቸው ሙስሊሞች ሁሉ ሙስሊሞች ይቆረቆራሉ። ማንም ሰው ይሁን ደግሞ ያለ አንድ ነገር፣ ያለ ሐቅ፣ ያለ ፍትህ ችግር ለሚደርስበት ሙስሊሞች ይቆረቆራሉ። ማንም ይሁን ማን በሰብአዊ መብቱ ብቻ ሊከበር ይገባዋል። እስልምና ይሄን ነው የሚያስተምረው። ይሁዲ ይሁን ክርስቲያን ይሁን ማን ይሁን የማን እምነት ይከተል ማንንም እምነት ያምልክ ያለ አንድ ነገር ዝም ብሎ ብድግ ብሎ የሰውን ህይወት ማጥፋት፣ ሰውን መግደል፣ በሰው ሃይማኖት ላይ ትችት መስጠት፣ መሰንዘር፣ መተቸት እስልምና አይደግፍም፣ ሙስሊሞች አይደግፉም። Share አድርጉት። ባረከላሁ ፊኩም። ስለዚህ ሙስሊሞች የኢስላም ልጆች ሃይማኖታችሁን ጠብቁ፣ ለሃይማኖታችሁ ቦታ ስጡ፣ ለሃይማኖታችሁ ክብር ይኑራችሁ፣ ለሰው ሃይማኖትም ክብር ይኑራችሁ። ለምን? እስልምና የሚያስተምረን የሰውን ሃይማኖት እንድናከብር፣ ሰዎችን እንድናከብር፣ የሰውን መብት እንድንጠብቅ ነው አይደለም ያስተምረን። ሃይማኖታችንን ደግሞ የሰው ሃይማኖት ስናከብር ሃይማኖታችንን ደግሞ አናስነካማ፣ መጠበቅ ይገድ ይለናል። ስለዚህ ዓለም ላይ ያሉ የእስልምና ጠላቶች፣ የሙስሊም ጠላቶች ቁርአን አቃጠሉ፣ እስልምና ይጠፋ፣ ሐዲስ አቃጠሉ፣ ቁርአን ነቢዩን ተሳደቡ፣ አላህን ተሳደቡ። ያቺ ቀን ትመጣለች ኢንሻአላህ ያገናኘናል። የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱባት ቀን ትመጣለች ብኢዝኒላህ። ወኢነ ሰዓ ለአትየ ላ ረይበ ፊህ፣ የውመል ቂያማ ትመጣለች፣ መንጣቷ ደግሞ ጥርጥር የለውም። ያ ለይተኒ ኩንቱ መዐ ረሱሊ ሰቢላ። ድምጽ የለውም ነው የምትሉኝ? ድምጽ አይሰማም? ባረከላሁ ፊኩም። አይሰማም እንዴ? ኦንላይን ያላችሁ አይሰማም? ስለዚህ ያ ለይተኒ ተኸዝቱ መዐ ረሱሊ ሰቢላ፣ ምን ነው ከመልእክተኛው ጋር አብሬ ሆኜ በነበር፣ ምን ነው የመልእክተኛውን ፈለግ ተከትዬ ብሆን የምንልበት ቀን ይመጣል። ስለዚህ ኢንሻአላህ በያለንበት ከባህር ማዶ ከባህር ወዲህ ያለንም ከባህር ወዲያ ያለንም ነብዩ ሰለላሁ ዐለይሂ ወሰለምን ድምጽ እያሉኝ ነው፣ አይሰማም። ባረከላሁ ፊኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ይሰማል?
ይሰማል? ባረከላሁ ፊኩም። ኦንላይን ያላችሁ ይሰማል? አሁን ይሰማል? طيب ኢንሻአላህ። ስለዚህ ሁላችንም ኢንሻአላህ በያለንበት የቀረችንን ህይወት ኢንሻአላህ፣ شكرا ኢንሻአላህ ባረከላሁ ፊኩም፣ ልንጠቀምባት ይገባል። በያለንበት ቀለማችንን من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ከናንተ ከሙስሊሞች በምድር ላይ መጥፎ ነገርን አስቀያሚ ነገርን የተመለከተ فليغيره بيده በእጁ ያስወግደው። አቅሙ ያለው ስልጣን ያለው በእጁ ያንን መጥፎ ነገር ይከላከለው። فإن لم يستطع ያልቻለ ደግሞ فبلسانه በምላሱ ይናገር፣ ዳዕዋ ያድርግ፣ ይጻፍ፣ እጁን ብድግ አድርጎ ቀለም የሚችል። فإن لم يستطع ካልቻለሳ فبقلبه በልቡ ይጥላው፣ ያንን ነገር በልቡ ያውግዘው። وذلك أضعف الإيمان ይህ ግን በልብ ጥላቻው የኢማን ድክመት ነው፣ የመጨረሻ የኢማን ነው ይሄ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እኛ ሙስሊሞች ነብዩን እንወዳቸዋለን፣ እናፈቅራቸዋለን። መውደዳችንን ማፈቀራችንን ማሳየት አለብን። Social media ውንም ለዚህ መልካም ነገር መጠቀም አለብን። በውጭ ማዶ ከባህር ማዶም ያላችሁ እንደዚሁ የዓለሙን ንጉስ ነብዩ ሰለላሁ ዐለይሂ ወሰለምን ትችት የሚተቹ፣ የሚሳደቡ፣ ቁርአንን የሚያንቋሽሹ የሆኑ አገሮችን ምርትም አትጠቀሙ፣ አትጠቀሙ። አንዱ ይሄ ነው። አይዋ፣ لا ينهاكم الله عن الذين لم يقاتلوكم في الدين። አላህ ዲናችንን የማይዋጉ በዲናችን ላይ የማይመጡ ሰዎች ጋር እንድንዋዋል፣ እንድንግባባ፣ ማህበራዊ ኑሮ አይከለክለንም። ነገር ግን إنما ينهاكم الله عن الذين قاتلوكم في الدين ስለ ሃይማኖታችሁ የሚጋደሏችሁ ከሆነ፣ በሃይማኖታችሁ ላይ ችግር የሚፈጥሩ ከሆነ ግን ከነሱ ጋር የለም። ለምን? አላህ ቋጭቷል። لكم دينكم ولي دين፣ ለኛም ሃይማኖታችን አለን፣ ለነሱም ሃይማኖታቸው አላቸው። ስለዚህ ዓለም ላይ ያሉ ንጉስ ልትለው ትችላለህ፣ ባለስልጣን ልትችለው ትችላለህ። ከሰሞኑ እንደምናየው እንደ ፈረንሳዩ መንግስት ማለት ነው። ከሱ የማይጠበቅ ነብዩ ላይ የማንቋሸሽ ድርጊቶችን የሚፈጽም ከአንድ የሀገር መሪ ፕሬዝዳንት የማይጠበቅ፣ ለዛውም አደግን ከሚሉ ሀገር መሪ፣ ሌላም ሌላም ልትለው ትችላለህ። የዓለም መንግስት ልትሉ ትችላላችሁ። የምንሞትባት ቀን አንዲት ቀን ብቻ ናት ተጽፋለች። በዲናችን ምንንም ልንፈራ አይገባም። ምንንም ኢስላማዊ ሰላማዊ በሆነ መንገድ ማለት ነው። ስለዚህ ነብዩ ሙስሊሞች ዘንዳ ያላቸውን ልብ ቢያውቁ ኖሮ፣ ያላቸውን ቦታ ቢያውቁ ኖሮ የእስልምና ጠላቶች ነብዩ ላይ ትችት ባልጻፉ፣ ነብዩን ባልተቹ ነበር። ነገር ግን አላህ ሁሉን ነገር የሚመለከተው፣ ሁሉን ነገር የሚያየው፣ ሁሉን ነገር እንደሚፈልግ ያስኬደዋል። የያዘ ጊዜና ግን ኢነ አኽዘሁ ዓሊሙን ሸዲድ፣ ከያዘ ግን አያያዙ ብርቱ ነው። ወደመርናሁም ተድሚራ እንደሚለው ቁርአን ላይ ማጥፋት ከፈለገ አላህ ማንም አያግደውም ማለት ነው። ስለዚህ ውድ የኢስላም ልጆች የዛሬው ፕሮግራማችን አንዱ ትውስታችን በዚህ ነው።
ሁላችሁም በያላችሁበት ፕሮግራሙን share አድርጉት። ባረከላሁ ፊኩም። Like አድርጉት። ለወንድም ለእህቶች አስታውሱ። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እንግዲህ ቅድም እንደጠቀስኩላችሁ ነው፣ ቁርአን ሰዎችን በሶስት ነው የከፈላቸው። ሙእሚኖች ሙእሚኖች ናቸው፣ እስከ የውመል ቂያማ ይቀጥላሉ። ሐቅ ላይ ወግነው ይታገላሉ፣ ይታሰራሉ፣ ይደበደባሉ፣ ይሰደዳሉ፣ ይሰቃያሉ። ለምን? أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። አሰቡ እንዴ ሰዎች እንደው አምነናል ስላሉ ብቻ፣ ሙስሊሞች ነን ስላሉ ብቻ የሚተው ይመስላችኋል እንዴ ሳይፈተኑ? لا፣ ولقد فتنا الذين من قبلهم፣ ከእናንተ በስተፊት የነበሩትን ትውልዶች ፈትነናል። وليعلمن الله الذين صدقوا وليعلمن الكاذبين፣ አላህ እውነተኛሞቹንና ውሸተኞቹን ሊለይበት። ስለዚህ ውድና የተከበራችሁ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ እስልምና ዓለም የመሰከረለት፣ ዓለም የሚያውቀው ገና ከስሙ ሰላም የተሞላበት ነው። الإسلام هو السلام። اللهم أنت السلام منك السلام ብለን ነው ዱዓ የምናደርገው አይደለም? እስልምና ሰላም ነው። ትርጓሜውም ሰላም የተሞላበት፣ ሰላም የሰፈነበት ነው። ሰዎች እንደሚያስቡት ነን ሌሎች እንደሚያስቡት አይደለም እስልምና። ነገር ግን እኛ ተከታዮቹ እስልምና ልናንጸባርቀው ይገባል። የነብዩን ሲራ እናንብበው፣ የነብዩን ታሪክ እንየው፣ ቁርአንን እንየው፣ እናንብበው፣ ሱናቸውን እንከተል፣ ፈለጋቸውን እንከተል። ለዛ ነው እኮ ቁረይሾች አላህን እንወዳለን ብለው ነብዩን በጣም ሲማጎቷቸው ቁርአን አያቱል ኢምቲሓን የምትባል የፈተና ቁርአን ወረደች አይደል? ሱረቱ አልዕምራን ውስጥ። قل إن كنتم በላቸው አንተ ሙሐመድ تحبون الله አላህንማ የምትወዱት ከሆናችሁ فاتبعوني እኔን ተከተሉ ይበላቸው። ለምን? يحببكم الله አላህ ይወዳችኋል። መውደድ ብቻ አይደለም፣ ነቢዩ ሰለላሁ ዐለይሂ ወሰለምን በመውደዳችሁ በማፍቀራችሁ ምክንያት ሽልማትም አላችሁ። ወየግፊር ለኩም ዙኑበኩም ወንጀላችሁንም ይቅር ይላችኋል። ወላሁ ገፉሩር ረሒም አላህ ይቅር ባይ ሩህሩህና አዛኝ የሆነ ጌታ ነው ብሎ ቁርአን አወረደባቸው። ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ላላችሁ ማለት ነው። ስለዚህ ነብዩን መውደዳችን መከተላችን ብቻ ሳይሆን አላህ ይወደናል፣ ወንጀላችንን ይቅር ይልናል፣ ያዝንልናል። ሙስሊሞች ወላሂ አትሸወዱ፣ አንሸወድ። እኛም ውስጥ መስተካከል ያለበት ነገር አለ። ነብዩን ወዳለሁ አፈቅራለሁ ብትል ግጥም እየገጠምክ ቢሆን እየጨፈርክ እየዘለልክ ላ አደለም። ይሄም አንተ አንድ ሰው ትወዳለህ እንበል። ያንን ሰው ስትወደው ምን ምን ብታደርግለት ነው ያ ሰው አንተን የሚወድህ? ወይም ያ ሰው አንተ እንደምትወደው የሚያውቀው ስለዛ ሰው አንተ ምን ስታደርግ ነው? ባጭር ጥያቄ በጓደኞቻችሁ ውሰዱት። እኔ አንድ ሰው ይወደኛል ብዬ ካሰብኩኝ ይወደኛል ብዬ የማምነው እኔ ምን ሲያደርግልኝ ነው ለኔ ያ ሰው? በዚህ አይነት መልክ ውሰዱት። ነብዩ ያዘዙትን ታዘን የከለከሉንን ተከልክለን ነው የምንወዳቸው። ያን ስናደርግ ደግሞ አሁን ላነሳነው ርዕስ ሌሎች ለሚተቿቸው ትችት፣ በእሳቸው ላይ ለሚሰነዝሩት መጥፎ ነገር እኛ ተከላካይ እንሆናለን ማለት ነው ያን ላይ። ስለዚህ ሙስሊሙ ኡማ ዲናችን ላይ ልንሰባሰብ ይገባል። ዲናችንን ልንጠብቅ ይገባል። ልንማር ይገባል ሃይማኖታችን። አልሐምዱሊላህ ይህን ቴክኖሎጂ ሰጥቶናል አላህ። እናንተ እዛ ቁጭ ብላችሁ እኔ እዚህ ቁጭ ብዬ፣ እናንተ ከባህር ማዶ እኔ ከባህር ውጭ እየተነጋገርን ነው። ሌሎችም ኡስታዞች እንደዚሁ ማለት ነው የሚያስተምሩት። አላህ አግርቶንላል። ጊዜያችንን ፊልም ላይ ከማሳለፍ፣ የሌሎችን ሰዎች ገብተን የ like የ share ምናምን አድራጊዎች ከመሆን እኛ መጀመሪያ ለዲናችን ቦታ እንስጥ፣ ለቁርአን ቦታ እንስጥ፣ ለሐዲስ ቁርአን፣ ለቁርአን ለነብዩ ሰለላሁ ዐለይሂ ወሰለም ቦታ እንስጥ። እስልምናን እንወቅ፣ የመጣንበትን እንወቅ። አንድ የፊልም actor ላይ ብትገባ 1700 ሺህ 600 ሺህ share ታገኛለህ፣ like ታገኝ ትችላለህ። እስልምና ሙስሊም ሆኖ እያልኩ ነው። ሙስሊም ሆኖ እስልምና ላይ ያለው ሚዲያ ላይ መተህ ግን ስታይ የለም፣ ዜሮ ነው። ይቀረናል ያልኩትም ለዛ ነው።